እጅግ ትልቅ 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 ነህ። ትልቅ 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 ትልቅ።
እስቲ አጨብጭቡ እስቲ ለጌታ ክብር። ሃሌሉያ። ተነስ እስቲ፣ እግዚአብሔር ሰው ጌታ ይባርክ። ስምህን ጌታ ያደረገልህን ነገር።
በመጀመሪያ ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ለአባታችን ለመድኃኒታችን ለኢየሱስ ክርስቶስ።
አጨብጭቡለት እስቲ ለእግዚአብሔር። ሰይ።
ከክብር ወደ ክብር ላወጣን ለመንፈስ ቅዱስ ይሁን።
አሜን።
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 እግዚአብሔር ድንቅና ታምራትን ለእኔ አድርጎልኛል። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ድንቅና ታምራትን ነው በህይወቴ ላይ ያደረገውና በጣም የሚገርማችሁ ማለት ነው ብዙ ሞቶችን አልፌ ነው እዚህ የደረስኩት። የመኪናውን አደጋ አልፌዋለሁኝ። በሰዎች የታቀደብኝን በጣም ብዙ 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 ውጊያዎችን ምን every ነገሮችን አልፌ ማለት ነው ወደ ስድስት ሞቶችን አልፌ ነው በጌታ በኢየሱስ ስም አሁን እዚህ የደረስኩት።
አሜን።
ክብር ለእግዚአብሔር ይሁን። ሰባተኛው ሞት ግን እነዛን ስድስቱ ሞቶች ግን ማለት ነው አልፈራኋቸውም። ክብር ለእግዚአብሔር ይሁን። ያኔም ደግሞ በጌታ አልነበርኩም። ሰባተኛው ሞት ግን ማለት ነው በጣም ከባድ ነበረ። በጣም ከባድ ነበረ። ይህንም ምስክርነት ልናገር የፈለኩት የእግዚአብሔር ሰው እዛ ጋር ቁጭ ብዬ ማለት ነው ማክሰኞ ወዴት ነው የምትሄደው አልከኝ።
ታስታውሳላችሁ?
ክብር ለእግዚአብሔር ይሁን።
ቆም እስቲ።
ታሪኩ ወደ ኋላ ትንሽ ይመልሰኛልና በአጋጣሚ Jesus Wonderful ማቃት ሴት ነች። እንደዚህ ደህንነት ትምህርት እየተማርን ማለት ነው ማቃት ሴት ነች እና የጥምቀታችን ቀን ማለት ነው የተጠመቅን ቀን ፊት ለፊት ላይ እንደዚሁም እንትን አረግ ነበርና ማለት ነው መታ ታናግረኛለች። ፕሮግራሙ ካለቀ በኋላ የሚሸጥ ቤት ምናምን ብላኝ ማለት ነው ቦታ አለኝ እስቲ ባክን ምናምን ብላኝ ማለት ነው እኔ አላቃትም። ከዛ በኋላ እኔ እሺ ብዬ ስልኳን ተቀበልኳትና ማለት ነው 2 ዓመት ሆነን። ከ2 ዓመት በኋላ የእግዚአብሔር መንፈስ በህልሜ ማለት ነው እዛች ሴትዮ ጋር ማለት ነው ስልኳንም ጠፍቶብኛል ምን ብሎኛል እና እንድደውልላትና እንድጸልይላት ማለት ነው የእግዚአብሔር መንፈስ ይናገረኛል። ሌሊት በጣም በቃ እኔም እንትን አለኝና ስልክ ሳይ የለም ስልኳ። ቴሌግራም ላይ እስቲ ካለ ብዬ ሳይ even የሰጠኝ ስም አለ፣ የእሷን ስም ማለት ነው save ያደረኩትን እሱን ያሳየኛል። ጸለይኩላት ደውዬ ማለት ነው ረስታኛለች ሴትዮዋ። ከዛ በኋላ ያለውን ነገር ነገርኳት፣ ጸለይኩላትና ማለት ነው ቦታውም እንዳልተሸጠ ምናምን ነገረችኝ። ከዛ በኋላ ልጇም ነፃ ወጣች በስልክ፣ ሴትዮዋም ነፃ ወጣ፣ ታማም ነበረና ክብር ለእግዚአብሔር ይሁን። ይሄን ያደረገው ግን እግዚአብሔር ነው። ከዛ በኋላ እዚህ መጣሁኝ። በቃ ቦታውን እኔም ሰው እፈልግልሻለሁኝ። በጣም ብዙ ካሬ ነው ወደ
እዚህ ጉባኤ የምትመጡ ሰዎች በሙሉ በእጃችሁ ላይ ታምራት እግዚአብሔር ይሰራል።
አሜን።
ዘርጉ እስቲ እጆቻችሁን በናዝሬቱ የሆነ ነገር ሲሆን ሐዋርያ፣ ነቢይ፣ ፓስተር አትፈልጉም። በዚህ በየጊዜው የምትካፈሉት ጸጋ ነው፣ መንፈስ ነው፣ ኃይል ነው፣ እሳት ነው።
ፓላሲያ ላቫኒያስ ዜላ ፍራጋዲያ አሜን።
ከዚህ ስትወጡ ፈውስ እጃችሁ ላይ የሚጀምርባችሁ አላችሁ።
አሜን።
እጃችሁ ላይ እሳት አስተላልፌያለሁ።
አሜን።
ኃይል አስተላልፌያለሁ።
አሜን።
የአፋችሁ ቃል የተቀባ ይሆን።
አሜን።
ድምፃችሁ የተቀባ ይሆን።
አሜን።
እጃችሁ የተቀባ ይሆን።
አሜን።
እላችሁ የተቀባ ይሆን።
አሜን።
ያመነ አሜን ሲል ይሁንለት።
አሜን። ክብር ለእግዚአብሔር ይሁን። ከዛን ይሄን ነገር ሁሉ እንዳለ ይቺ ሴትዮ continuously መደወል ጀመረች። ከኔ ጋር መጸለይ ጀመረች። ያው ከልጆቼ ጋርም አገናኘኋት። የእሷም ልጅ ትንሽ የመናፍስት አሰራር ምናምን ስለነበረ ማለት ነው ከልጆቼ ጋርም በእድሜዋም መጠን ማለት ነው እኔ ከእድሜ በላይ ከሴትዮዋ ጋር እየጸለይኩ ስለሆነ ማለት ነው በቃ
ሁለት ይሁን አንድ ልጆች ከመናፍስት እስራት ነፃ ወጥተዋል።
እውነት ነው። አንዷ ልጅ አዎ።
አንዷ ልጅ በጣም ከባድ deep የሆነ ነገር ውስጥ ነበረች።
እውነት ነው የእግዚአብሔር ሰው።
ነቢይ ናኦድን ተጠቅሞ ነው ነፃ ያወጣት።
እውነት ነው የእግዚአብሔር ሰው። ክብር ለእግዚአብሔር ይሁን። ከዛን ከልጅቷ ከልጄ ጋር እንድጸለይ ያደረኳት ነፃ ወጣች። እሷም ከዛ በኋላ continuously እየተደዋወልን እንትን እንላለን እና ከዛም ቦታውን ሄጄ ለማየት ማለት ነው በጣም ጎተጎተችኝ። ስትሄድ እኔ አንተ እዛ ጋር ነግረኛል ማክሰኞ፣ እኔ ደግሞ ወደ ስራ
ማክሰኞ ቀን የምትሄድበት አለ ወይ ብዬሃለሁ።
አዎ፣ እና እኔ ወደ site ስራ አለኝና construction ላይ ነው የምሰራው። ወደዛ እሄዳለሁ ብዬ ነበር expect ያደረኩት።
ምን አለ ማክሰኞ ቀን ማለት ነው።
ማክሰኞ site ነው የምገባው።
እ? ማክሰኞ ቀን ባንተ ላይ የታወጀውን የክፋትን አዋጅ አፍርሼዋለሁ።
አሜን።
ኢየሱስ አምልጠሃል በሉት እስቲ። በቃ ቁጭ በል እሺ። ሂድ ግባ። እግዚአብሔር ሰው እንደሆንኩና ጌታ ግን እንደተናገረ ምልክት ብቻ ነው የምታየው። ምንም ግን እንዲህ አይነካ ነው። ምልክቱን ግን ታያለህ። ሆ እግዚአብሔር የሚገርም ነገር አታስተውለውም። ነገሩ ከሆነ ከ45 ደቂቃ በኋላ ነው መንገሬን የምታስታውሰው። አይ አስታውሳለሁ ብትልም ትረሳዋለህ። ከ45 ደቂቃ በኋላ ግን ታስታውሳለህ። Exactly ሰዓቷን ደግሞ ያዛት። ከ45 ደቂቃ በኋላ ልክ 46 ሊገባ ሲል ነው የምታስታውሰው።
አሜን።
ያንኑ ሳምንት አልሄድኩም፣ ረሳሁት። ማክሰኞ ደግሞ ትዝ ሲለኝ ማለት ነው እንዴ apostle የተናገረኝ ነገር ዛሬም የለም፣ መቼ ነው ይሄ ነገር ምናምን እያልኩ ማለት ነው በጣም እንትን እያልኩ እያለኝ the next ማክሰኞ ማለት ነው ሴትዮዋ ጋር ተቀጣጠርን። ረስቼዋለሁ አንተ የነገርከኝንም። ከዛ በኋላ ተነስተን ከቤተሰብ ጋር ስንጸልይ ምንም ውስጣችን አልገባም። እዛ ለመሄድም ማለት ነው ሴትዮዋንም communicate ለማድረግና ለማግኘት ምንም ውስጤ አልገባም። ክብር ለእግዚአብሔር ይሁን። ከዛን በቃ ይሉኝታ አለ አይደል ሀበሻ የሚያጠቃው ነገር፣ በዛ ይሉኝታ በቃ ይቺ ሴትዮ እሷ ከሰበታ መታ ቦታዋን ልታሳየኝ፣ እኔ ከዚች በ30 ብር ወይ ደግሞ በመኪና በራሴ ማለት ነው በፕሮጀክትም ብጠቀም እና ብሄድ ባገኛት ምናምን ብዬ ማለት ነው በትራንስፖርት እንደውም ሄድኩና አገኘኋት። ልክ እንዳገኘኋት ማለት ነው ሞጆ መናኸሪያ ውስጥ ነው ያገኘችኝ። በጣም በቃ እንትን አለች። የእግዚአብሔር መንፈስ ደግሞ ምን ይለኛል? በባጃጅ ሂድ አለኝ። በመኪና እንዳትሄድ በባጃጅ ሂድ አለኝ። ከዛ እኔም እሷ ደግሞ ማለት ነው በባጃጅ አልሄድም በመኪና ነው የምሄደው አለችኝ። በስልክ መከራከር ጀመርን። ከዛ በኋላ ሄድኩኝ። ሚኒባስ አዘጋጅታለች፣ 5L ነጭ ሚኒባስ ማለት ነው። ክፍት አደረገች፣ ወረደችና ናግባ አለችኝ። አላቅም፣ ያው ማቀው የእግዚአብሔር መንፈስ በእኔ ላይ እንዳለ ነው ማቀው። የእግዚአብሔር መንፈስ ከኋላ ማለት ነው ደበደበኝ። ሲደበደበኝ እንዴ ምንድነው ብዬ ሳይ ማንም የለም። ቆም ብዬ ራሴን አረጋጋውና አሁንም መታኝ። እዚህ መኪና ውስጥ እንዳገባ ብያለሁ፣ እንዳገባ አለኝ። ከዛ ራመድ አልኩ፣ ቆይ አንዴ መጣሁ አልኩና ራመድ አልኩና ባለቤቴና ልጆቼ ጋር ደውዬ ለማንኛውም የእግዚአብሔር መንፈስ እንደዚህ ብሎኛል፣ ግን በቃ ይሉኝታውን እንትን አለኝ ምናምን ብዬ ማለት ነው ታርጋ ቁጥሩን ያዙልኝ የሆነ ነገር እንኳን ቢፈጠር ስል ማለት ነው ይሄን እያናገርኩኝ ውጣ ብያለሁ ውጣ ሲለኝ ማለት ነው እየሮጥኩኝ ወደ መናኸሪያው መውጫ ማለት ነው እወጣለሁ። ስወጣ ከዛ በኋላ ነው የእግዚአብሔር መልአክ መሆኑን ያወቅኩት ማለት ነው። ና ያው ለመኪናው ና ፊት ለፊት ላይ ነጭ መኪና ቆሞላል፣ ሮጠ እዛ መኪና ውስጥ ግባ አለኝ። ከዛ በኋላ እየሮጥኩ ሲሄድ ወደ በሩ ማለት ነው አንድ ሰው ቆሟል። ያው ለመኪናው ግባ እዛ ውስጥ ግባ እዛ ውስጥ ይለኛል። ከዛ መኪና ውስጥ እንደገባው አካባቢ ማለት ነው ዞር ስል ያ ሰው የለም፣ ረዳት አይደለም፣ ደላላ አይደለም። ገባኝ። ከዛ በኋላ የእግዚአብሔር መንፈስ እዛው መኪና ውስጥ ማለት ነው እንባ በእንባ ሆኜ ማለት ነው እዚህ ጋር ሄደ ቢሆን ኖሮ ማለት ነው ተቆራርጠህ ተቆራርጠህ ትሞት ነበረ፣ የታቀደልህ የሞት አዋጅ ነበር አለኝ። ክብር ለእግዚአብሔር ይሁን። እንደ ቀላል ነገር አናየው፣ አይቅለልባችሁ ይሄ ነገር። ክብር ለእግዚአብሔር ይሁን። ለእኔ የደረሰ መድኃኔዓለም ማለት ነው ለእናንተ ይደርስላችሁ። ኢየሱስ ጌታ ነው።
እናገርባችኋለሁ። መጥቶ አይደለም ደብድቦ ጨምቆም ብቻ ያውጣችሁ እናንተ።
አሜን።
እስክትደበደቡ ለምን ትታገሳላችሁ? የሚገርም እሺ። ከዛ ሆነ?
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አሜን።
ያው እኔ እዛ ጋር በቃ ከእግዚአብሔር ጋር የተላለፍኩ መስሎኝ በጣም ወደ 3 ቀን 4 ቀን ልክ አንተ ቅድም አልተኛም ስትል ማለት ነው የኔን አለመተኛት ነው ያየሁት እና
በነገራችን ላይ የዛን ቀን ስለ ምሪት ነበር እናገር የነበረው።
እውነት ነው።
የእግዚአብሔር መንፈስ እሱ ይምራችሁ።
አሜን።
መልእክቱን ደግሞ ስነግርህ ኋላ ነው ከሆነ በኋላ ነው የምታስታውሰው ሁሉ ብየዋለሁ።
አዎ። ከዛን በዛ ወጣሁኝ። እግዚአብሔር በጣም ተናገረኝ። ረስቼዋለሁ apostle የተናገረኝን ነገር ትዝ ብሎኛል። የሆነ ሰዓት ላይ ማን ነው apostle ደወልኩና አንቺ ባለቤቴ ማን ነው apostle የተናገረው ነገር እኮ ነው ብዬ
ሰዓቱንም ምናምን ጭምር ነበር ያወራሁት።
ሰዓቱን ነው ያየሁት። ሰዓቱን ሳይ ወደ 46 ደቂቃ almost 47 አካባቢ ነው። ያው የሰውን መዘግየት አለና
46 47 ደቂቃ ውስጥ ምልክቱን ግን ታያለህ። ሆ እግዚአብሔር የሚገርም ነገር አታስተውለውም። ነገሩ ከሆነ ከ45 ደቂቃ በኋላ ነው መንገሬን የምታስታውሰው። አይ አስታውሳለሁ ብትልም ትረሳዋለህ። ከ45 ደቂቃ በኋላ ግን ታስታው exactly ሰዓቷን ደግሞ ያዛት። ከ45 ደቂቃ በኋላ ልክ 46 ሊገባ ሲል ነው የምታስታውሰው።
አሜን። ክብር ለእግዚአብሔር ይሁን።
እናንተ ሰዎች ይሄ እኮ ስላለፈ ነገር አይደለም፣ ስለምትኖሩት ነው። ዛሬ እናገርባቸዋለሁ የእግዚአብሔርን ድምፅ በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ማታ ጀምሮ እግዚአብሔር ካየለት ጋር አንድ ሰው ተገናኘ በየ ምን እንደሆነ ያው ገባ እጅ ላይ አንተ
አሜን። አሜን። ክብር ለእግዚአብሔር ይሁን።
እንደ ኤሌክትሪክ ገብቶ ሄዶ ሲገባበት አየሁ።
አሜን።
ሆኖልሃል።
ክብር ለእግዚአብሔር ይሁን። እግዚአብሔር ድንቅና ታምራትን አድርጎልናል። አሜን። ይሄ ታምራት የሆነው ነገር ላይ ሁሉ በጌታ በኢየሱስም በእናንተ ላይ ይምጣ። የእግዚአብሔር ክብር በእናንተ ላይ ይገለጥ። ማዳኑ በእናንተ ላይ ይገለጥ። እኔ ደግሞ ቃል አለኝ። ትቀጥላለህ የሚል ቃል ነው እንጂ ትሞታለህ የሚል ቃል የለኝም። ስለዚህ ሲካላባዲያና ማሳ አሜን።
ዘርጉ እጆቻችሁን።
ራባ ካቲላባ ጄፓስተር አሜን።
ቀሪ ዘመን በሉት እስቲ። ለእግዚአብሔር ክብር ይሆናል በሉት እስቲ። እሳት ይገለጥ። እሺ፣